ለምንድን ነው የሚጠፋው እኛ ጋር? ይሄ ምንድን ነው? የኛው ከተማ አስተዳዳሪ እኛን እየበደለን ያለው ህወሓት ወይም ደብረ ጽዮን ምን አሁንማ በቃ ህወሓትን አገኘ ሁሉም ሰው ህወሓት ላይ በቃ እንደ እንትን ጥብቅ እያለ ነው። ነገር ግን እኛን እየገደለን ያለው ህወሓት ነው። የ elementary ትምህርት ቤት 50 50 ብር ሰብስቦ የበላው ፎቁ እንዲከስር ያደረገው የህወሓት ኃላፊ አይደለም፣ የዚህ ከተማ አስተዳዳሪ። እንደውም እኔ ቢኖሩ አቶ ሲሳይ እዚህ ውስጥ ካሉ መጥተው ቢናገሩ ደስ ይለኛል። ከድሃው ህዝብ 50 50 ብር ተወስዶ ይኸው ፎቁ ውሃ በልቶታል። ምንም አይሰራም። ሲቪል ኢንጂነሮች አሉ ተማሪዎች፣ ከፈለጋችሁ ያስረዷችኋል ከኔ በበለጠ። ከዚህ በኋላ መሰረቱ ላይ ፎቅ መሰራት አይችልም። ይሄ ሲከስር ምን ቸገረው አቶ ሲሳይ ደሞዙ ላይ አይቆረጥበት፣ ምን አገባው ቢከስር። ስለዚህ የዚህ ተጠያቂ ህወሓት አይደለም ወይም ደግሞ ኃይለማርያም ደሳለኝ የድሮ የሞቱት ነፍሳቸውን ተውትና ብቻ እሳቸው አይደሉም ተጠያቂዎች። ስለዚህ ተጠያቂዎቻችን የዚህ ከተማ ሰዎች እስከሆኑ ድረስ እናንተ ማትፈጥሩ ከሆነ አሁንም እኔ በግልጽ ነው የምነግራችሁ፣ እንደ እስከ ዛሬያችሁ አጨብጭባችሁ የምትወጡት ከሆነ፣ እጃችሁን ዝም ብላችሁ አውጡ ስትባሉ አውጥታችሁ የምትሄዱ ከሆነ ከ10 ዓመት በኋላም እንደዚህ እኔ አድጌ ስመለስ አያችኋለሁ። እንደዚህ ነው የምትጠብቁኝ። ይህንን እርግጠኛ ሆኜ ነው የምነግራችሁ። እናንተ ቆርጣችሁ ማስተካከል የማትችሉ ከሆነ ይህንን ነገር አመራሮቻችሁ በእናንተ እጅ ውስጥ እንደሆናችሁ ስትጨብጧቸው ሊሞቱ እንደሚችሉ የማታሳዩቸው ከሆነ እና እነሱ እንደሚፈልጓቸው የምታደርጓቸው ከሆነ ዋጋ የለም። ስለ ባለፈው ስብሰባ ልንገራችሁ። የባለፈው ስብሰባ አሁን እኔ የጠየቅኩትን ጥያቄ አይታችሁ ቢሆን ይችላል። የተሰጠ መልስ አለ መጨረሻ ላይ? የለም። ምንም መልስ አልተሰጠም። ስለጠየቅኩት ጥያቄ ምንድን ነው የተባለው? ብአዴን እንደዚህ ነው፣ ብአዴን በዚህ ወጥቶ በዚህ ወርዶ። ምን እኔ ብአዴን በዚህ ቢወጣ ባይወጣም እኔ ምን አገባኝ? እኔ ስለዚህ ከተማ ይሄ ከተማ ውሃ ሲመጣ ነው እኔ ውሃ ልጠጣ የምችለው። ይሄ ከተማ መብራት ሲኖረው ነው እኔ በሰላም ላድር የምችለው። ስለዚህ ይሄ ነገር ካልተፈታልኝ እኔ ብአዴን የፈለገውን ታሪክ ቢሰራ ባህር ዳርን እንደ ኒውዮርክ ቢያሳድጋት መሀል ሜዳ እስካላደገች ድረስ ለውጥ የለውም። እንደ ኢትዮጵያ አደግን ይሄን ያህል percent አድገናል አድገናል እየተባለ እንደ መሀል ሜዳ ግን 0% እንደሆነ እድገት ራሳችሁም ታውቁታላችሁ። እኔ መንገር አይጠበቅብኝም። ስለዚህ እኩል እንድንራመድ ከተፈለገ፣ እኩል እንድንጓዝ ከፈለገ ዶክተር አብይ መጥቷል፣ በሱ መስመር እንድንሄድ የምትፈልጉ ከሆነ አሁን ምክትል ሚኒስትር ዴታ ሆኗል አቶ እሸቴ አስፋው። እናንተ የመረጣችኋቸው ሰው ናቸው። እሳቸው ዶክተር አብይን በየቀኑ የሚያገኙት ሰው ናቸው። በየቀኑ ከእሱ ጋር የሚዋሉ ሰው ናቸው። ስለ መሀል ሜዳ ቢነግሩት ኖሮ እስከዛሬ እርግጠኛ ነኝ መሀል ሜዳ እስካሁን መብራት ይበራልን ነበረ። ነገር ግን እናንተ የወከላችሁት ሰው ራሱን እያሳደገ ነው የመጣው። ዞን ላይ እኮ እያለ እኛን ረስቶን ነበረ። እንደገና ከዞን ወጥቶ የተሻለ ደረጃ ሲፈልግ ግን ተመልሶ ወክሉኝ ያለው የዚህን ከተማ ህዝብ ነው። ሌላ ከተማ እኮ አልወከለው። የዚህ ከተማ ህዝብ ሲወክለው ሚኒስትር ዴታ ሆኗል። ጥሩ ነው እድገት። የዚህ ሀገር ሰው ሲያድግ ሹመት ሲያገኝ ደስ ይላል። ነገር ግን እናንተ የማትጠቀሙ ከሆነ አቶ ሸቴ ጥሩ ኑሮ ይኖራል። አሁን ጥሩ ስራ አግኝተዋል፣ ጥሩ ስልጣንም አግኝተዋል። እናንተ ግን ያችን እንጀራ ነው የምትበሉት፣ አትለወጡ። በዚች በኮረኮንች ትሄዳላችሁ። የባለፈው 802 ሚሊዮን ብር የወጣበትን መንገድ አይታችሁታል። ገና ሳይመረቅ ነው የፈረሰው። እየተናገሩ ሰምቻለሁኝ። እኔ የሰንሻይን ኮንስትራክሽን ባለቤት ኃላፊ የመሀል ሜዳ መንገድ በጣም አስቸጋሪ ነበረ፣ በጣም ከባድ፣ ወዲያው ስትሰራው ነው የሚፈርሰው። እስኪ የትኛው ሰው ነው አልጋ ስራልኝ ብለው አስተካክል ብለው ሳያስተካክለው ብር የሚከፍል የትኛው ሰው ነው? እስኪ የትኛው ሰው ነው? እሳቸው ካቃታቸው ማስተካከል ያለባቸው እሳቸው ነበሩ። ግን ማን ፈርሞ እንደላካቸው አላውቅም። ሄደዋል እሳቸው። መንገዱን ማን እንደተረከባቸው አላውቅም እስካሁን። መንገዱ ግን ፈርሷል። ይኸው እያያችሁት ነው። የራሳችሁ ችግር ነው። ምንም እኔ አመራሩን የምጠይቀው ነገር የለም። እናንተ ዝም እስካላችሁ ድረስ አሁንም ከዚህም በላይ ሊፈነጭባችሁ ይችላል። አጣዬ መንገድ እየተሰራ ነው። ከዚህ የተሻለ አይሆንም። እኔ በግልጽ ነው የምነግራችሁ። ከዚህ መንገድ የተሻለ ከሆነ አይ ደስታ ተሳስቷል ትሉኛላችሁ። ያው ተመሳሳይ መንገድ ያው ስንት ዓመቱ ነው ከተጀመረ ይችን 60 ኪሎ ሜትር ለመገንባት ማለት ነው። ሌላ ቦታ እኮ አይተናል። በጣም የሚያማምሩ መንገዶችን በ2 ዓመት ሲጨርሱ እኮ አይተናል። እዚቹ ሀገራችን ላይ ሆነን ማለት ነው። እዚህ ከተማ ግን ምንም። አሁን ደግሞ ጣርማ በር እዚህ አለ። ቅድም ሲናገሩ ሰምቻለሁ። የጣርማ በር መንገድ ልታነሱ ከሆነ እኔም አውቀዋለሁ፣ እናንተም ታውቁታላችሁ። ይሄ መልስ አይሆንም። ይሄ መልስ አይሆንም። የጣርማ በር መንገድ መች ይሰራል? በዚህ ቀን ይሰራል። የአንድ አመራር መልስ ይሄ ነው ሊሆን የሚገባው። እኔ በግሌ ማንም አልፈራም። እግዚአብሔር ይመስገን እንድፈራ አድርጎ አይደለም የፈጠረኝ አምላክ። ስለዚህ አልፈራም፣ እነግራቸዋለሁ። እና መንገዱን አትስሩት ከፈለጋችሁ አመራሮች፣ ገንዘቡን የትም ውሰዱት። እኔ ምንም ከዚህ በኋላ እኔ ብሶቴን ነግሬያችኋለሁ። የሚሰማኝን የከተማው ሕዝብ ቁጭ ብሎ አዳምጦኛል። እግዚአብሔር ይመስገን። የተናደዳችሁ ካላችሁ ተናደዱ፣ ከዚህ በላይ ተናደዱ። ሌላ ምንም ልል አልችልም። ይህንን እየተናገርኩ ያለሁት ለእናንተው ጥቅም ነው እንጂ ለራሴ እኔ ምንም አገኘው ነገር የለም። የመንገድ ተሰራ አልተሰራ ለእናንተው እድገት፣ ለራሳችሁ ውሃ ቢመጣ የምትጠጡት እናንተ፣ ልብስ የምታጥቡት እናንተ ናችሁ። እኔ እኮ የኔ እናት አውቃለሁ። የኔ እናት የቀበሌ ቤት ነው የምትኖረው፣ መብራት የሌለው ቦታ ማለት ነው። የትኛውም ቀበሌ አስተዳዳሪ